ይህ ሰዎች ለህመማቸው ፈውስን የሚያገኙበት የሕክምና ተቋም ብቻ አይደለም። ከ6 አስርተ ዓመታት በላይ የዘለቀ ታሪክን ሰንዶ የያዘ፣ የተቋቋመበት አካባቢ ቀደምት የታሪክ ማህደር መሆኑን የሚመሰክር እድሜ ጠገብ የታሪክ አሻራ ያረፈበት ተቋም ነው። የጋሞ ጎፋ ጠቅላይ ግዛት ቀዳሚ ዋና ከተማ በነበረችው ጨንቻ ከተማ የሚገኘው የጨንቻ የመጀመሪያ ደረጃ ሆስፒታል በ1953 ዓ.ም እንደተመሰረተና በአካባቢው የመጀመሪያው የሕክምና ተቋም እንደሆነም ድርሳናት ያስረዳሉ። ቀደም ሲል የጨንቻ ክሊኒክ የሚል ስያሜ የነበረው ሲሆን በጊዜ ሂደት የጨንቻ መለስተኛ ሆስፒታል፣ ቀጥሎ ደግሞ የጨንቻ የመጀመሪያ ደረጃ ሆስፒታል የሚለውን ስያሜ አግኝቷል። ሆስፒታሉ በረጅም ዘመን ታሪኩ በርካታ እናቶች ልጆቻቸውን የወለዱበት፣ ከደጋም ከቆላም ለሚመጡ ዜጎች የሕክምና አገልግሎት መስጠት የቻለ፣ የሕክምና ባለሙያዎችን አብዝቶ ማፍራት የቻለ፣ የጤና አገልግሎት ለማህበረሰቡ ተደራሽ እንዲሆን መሰረት የሆነ ታላቅ ተቋም ነው። አቶ ባዛ ባልቻ ከዲታ ወረዳ ለሕክምና አገልግሎት ወደዚህ ተቋም መጥተው በድንገተኛ ክፍል ተኝተው ነበር ያገኘናቸው። አዛውንቱ አቶ ባዛ የጨንቻ የመጀመሪያ ደረጃ ሆስፒታል በአካባቢው ጨንቻ በቀድሞ ጋሞጎፋ ጠቅላይ ግዛት መቀመጫ በነበረ ጊዜ ሰዎች ከሩቅም ከቅርብም የሕክምና አገልግሎት የሚያገኙበት ብቸኛው የጤና ተቋም መሆኑን ይናገራሉ።
ጨንቻ አውራጃ gees. ጨንቻ አውራጃን xeegettees. Waanna ጨንቻ አውራጃን xeegettizay nuus ayfe gididay iza erays ta.
ጨንቻ የአውራጃ መቀመጫ ከነበረበት ጊዜ ጀምሮ አውቃለሁ። ያኔም ሰው ሲታመምብን በቃሬዛ ተሸክመን ረጅም መንገድ ተጉዘን ወደዚህ ሆስፒታል አምጥተን ነው የምናሳክመው።
Tookon eidi akumettiiddo dees. ጨንቻይ nu awuraajjaa waannaa deenne.
ላለፉት 64 ዓመታት የሕክምና አገልግሎት እየሰጠ የሚገኘው ሆስፒታሉ እድሜ ጠገብ የጤና ተቋም ቢሆንም ደረጃውን አሻሽሎ ጥራቱን የጠበቀ አገልግሎት መስጠት ሳይችል እንደቆየ ይገለጻል። ይህም የህብረተሰቡ የረጅም ጊዜ የልማት ጥያቄ ሆኖ ቆይቷል። ይህንን መነሻ በማድረግ ተቋሙን ወደ አጠቃላይ ሆስፒታል ለማሳደግ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑ ተመላክቷል።
የጨንቻ የመጀመሪያ ደረጃ ሆስፒታልን ወደ አጠቃላይ ሆስፒታል ለማሳደግ በሆስፒታሉ አቅም የጤና ሚኒስቴር ባስቀመጠው መስፈርት መሰረት የተለያዩ ስራዎችን እየሰራን እንገኛለን። ከነዚህም መካከልን በዋነኛነት አንድ ሆስፒታል ወደ አጠቃላይ ሆስፒታል በሚያድግበት ሰዓት ላይ መያዝ ያለበት የባለሙያ ስብጥርና የባለሙያ አይነት አንደኛው እና ዋነኛው ነው። ይህንንም ሆስፒታሉ በትንሹ አራት specialize ያደረጉ ሐኪሞችን ጨምሮ ከ16 በላይ ሐኪሞችንና የተለያዩ ስብጥር ያላቸውን አጠቃላይ የሕክምና ባለሙያዎችን ከ250 በላይ ሰራተኞች በአሁኑ ሰዓት አሉት። ይህንን ያሟላንበት ሁኔታ አለ። እንደዚሁም ደግሞ ተጨማሪ የሕክምና ክፍል